አሁን ቪዲዮዬ ላይ ስካር አለ፣ እንትን ምንድን ነው ምርቃና አለ። ሳወራ አልቃምኩም፣ ግን ምርቃና ይመጣል። You see፣ ስሜት እንፈልጋለን። ስሜት የሚሰጡንን agent ኦች አልወደድናቸውም። ከውጭ ያሉት substance ኦች አንደኛ በ culturally ተወግዘዋል፣ ሁለተኛ biologically ችግር ሊያመጡ ይችላሉ፣ ሶስተኛ psychologically ባርነት አላቸው። ጌታ ይሆናሉ፣ መጥተው ጉብ ይላሉ። ያለኔ ደስታ የለችም፣ ያለኔ ምርቃና የለም፣ ያለኔ ይሄን አልወደድነውም። ትክክል ነን። አያችሁ፣ በድርጊቶቹ ነበር ይሄ ስሜት ሊሰማን የሚገባው። እንዴ እኔ እኮ ዝሙት ትቻለሁ ለጌታ ምናምን ብዳይድና ከዛ ዝሙት ሰውነትን ሲያጠፋው ታገኛለህ። ለእግዚአብሔር ብለህ ነው እንዴ የምትተው? አይደለም፣ ስለሚያወርድ ስለሚያረክስ ነው። Okay እሺ፣ ዝሙት ካጠፋ ወሲብ እንዴት አያስደስትህ?
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።
ስለ በሯ መለሳ ስለ substance ኦች ለምንድን ነው substance ኦች የሚሰጡን ኬሚካል ውስጣችን receptor አለው አይደል? እነሱ የሚያነቁት ያንን ኬሚካል አመንጪ ልክ አንቴና እንደማለት፣ ያን አንቴና ያነቁትና ከዛ ያ ኬሚካል ይመነጫል። አንቴናው ሲቀበለው ለምሳሌ ስትቅም የሚኖረው ምርቃናን receive የሚያደርግ stimulus ምንድን ነው? እንዳውም አድሬናሊን ላይ ያለችዋ ምንድን ነዋት? የሆነች እኮ አለች። እሷ ናት የምታመነጨው አብዛኞቹን ኬሚካሎች ይባላል። ኩላሊት ላይ ያለችው adrenaline gland ዷ ናት። እና ከዛ ነው ይሄ laser focus ማድረግ፣ አንድ ጉዳይ ላይ በጣም ማተኮር፣ ከዛ ማተኮር፣ መወያየት፣ መስራት። ለምሳሌ እኔ ስመረቅን ጻፍ ጻፍ ነው የሚለኝ፣ የማወራውም ነገር በጣም depth ኡን የጨመረ እንዲሆን ነው የምታገለው። እነዚህን መሰል ድርጊቶች ስለማደርግ ምርቃናን እፈልገዋለሁ። ለድርጊቱ ብዬ ነው ምርቃናውን የፈለኩት። ግን አሁን ከቅዱሴ ጋር እያወራን የነበር ነው ምን ነበር? ድርጊቱ አልነበረም ወይ ምርቃናውን መፍጠር የነበረበት? ለምሳሌ ስራ ምርቃናን መፍጠር አልነበረበትም። ወሬ ምርቃና መፍጠር አልነበረበትም። ከራሴ uplift የሚያደርገኝ፣ የሚያወጣኝ፣ የሆነ euphoria ውስጥ የሚከተኝ ድርጊቱ መሆን አልነበረበትም ወይ? እንዴት በ substance ኡ እንትኑን energy ውን አግኝቼ በ energy ው ስራውን ሰራለሁ። ከውጪ ሁለቱም ድርጊቶች ከውጪ ሆኑ። የሆነ የማወራው ሰው አለ፣ የሆነ የምሰራው ድርጊት አለ። ከዛ ያን የማወራውን ሰውና ያን የማወራውን የማደርገውን ድርጊት በ energy ለማድረግ ሌላ substance ውስጥ ያስገባና እሱ substance ከውስጤ ያንን ኬሚካል ሲለቅ ኬሚካሉ ድርጊቱን ይፈጽመዋል። ከውጪ ወደ ውስጥ አስገብቼ መልሼ ወደ ውጭ ነው። ቤተሰብን ሳስብ trauma ለምን ይሰማኛል? የሆነ cortisol፣ ፍቅር ecstasy ሊፈጥር አይገባውም ነበር? ይሄ ኩሽ በልተን የሚሰማን ከሰውነት የመውጣት outer body experience ኡ እኔ አልወደውም ያልኳችሁ ሚስቴ ጋር እኮ መምጣት ነበረበት አደለ? ያቹትና ከሰውነቴ ወጣው ያቹት ያቺ የኔ ሴት እኔ እዛ ገላ ውስጥ የመሆን ስሜት ይሰማኛል ማለት ነው። ይሄንን ፍቅር ሊፈጥርብኝ አይገባም ነበር? ፍቅር እንዴት anxious ያደርገኛል? እንዴት የሆነ relation break ያደረገ አይመስላችሁ? በድርጊቶች ሊሰማን የሚገባው high ወይም ሊሰማን የሚገባው የ chemical reaction፣ የኬሚካል የሚፈጥረው ስሜት ለ substance ኦች ተላልፎ ተሰጠ። ቡና ካልጠጣን አንነቃም፣ በርጫ እንትን ካላልን። አብዛኞቹን ድርሰቶች እዩዋቸው። አብዛኞቹን ድርሰቶች የተጻፉት ቅመው ነው፣ ጠጥተው ነው። ቴዲ አፍሮ ያጨሳል አሉ በቀደም ነበር። I don't know፣ መተውን አላውቅም፣ ግን ያጨሳል የሚለው ለእኔ አሁን እንግዳ ነው። አዳም አዳም ሲጋራውን ይዞልህ ፎቶ አለ ምናምን። ብዙዎቻችን እኔ እቅማለሁ ብዬ አላል አውርቻለሁ። አብዛኞቹም ይቅማሉ። Okay፣ እና energy ውን ከሆነ source፣ ከ external ከሆነ አንድ substance ወስደን ከዛ በዛ ደግሞ fruitful የሆነ ነገር እንዴት እናደርጋለን? ለምንድን ነው ያ ነገር እኮ culturally ስለተወገዘ አይደለም።
ቅኝ ግዛት ስላለው። አሁን እኔ ይሄንን አጀንዳ፣ ይሄን ሀሳብ ለምን አመጣሁት መሰላችሁ? ጫት እቅማለሁ፣ ደስ ይለኛል። ጫት መቃም እወዳለሁ። እንግዲህ ምን ትሆናላችሁ? ከዛ ግን ምን እየሆነ መጣ? ጫቱን መውደዴ እየበዛ መጣና 2 ቀን አንድ ቀን ምናምን መዝለል ቁም ነገር እየሆነችብኝ እሷን እያረኩ መጣሁ። ቆይ በኃይሉ ምንድን ነው የምትፈልገው ከጫቱ አልኩ። አተኩሬ መስራት፣ እንትኖች ritual ኦች አሉት። አተኩሬ መስራት ፈልጋለሁ። ስወያይም አተኩሬ ጥሩ ጊዜ ከጓደኞቼ ጋር ሳሳልፍ የሆነ productive፣ ዝም ብለን ቁጭ ብለን እኔና ቅዱሴ ወይም የሆነ ሰው እንደዚህ ቤት ውስጥ ደቅ ብለን እንጫወት እንተኛለን። ተቃቅፈን ላይሆን ይችላል እሱ እሺ። እና እንትን ነው ለ get together፣ በተለይ ይሄ eastern ኑ የኢትዮጵያ ምስራቃዊ ክፍል ለ get together ጫትን፣ ከዛ ደግሞ ለስራ አካፋ ሲቆፍሩ እንደዚህ ለእርሻ ምናምን extensively energy መጠቀም ሲፈልጉ፣ ከዛ ritualistic ነው ማለት ነው። የሆነ አጀብ አለው ዙሪያውን። እና ለምንድን ነው ማቋረጡ እንደዚህ እየጣፈጠ ያለው ለምንድን ነው ስለው የማደርገው ድርጊት ደስ ይለኛል። ከጓደኞቼ ጋር የማሳልፈው ጊዜ በጣም ጣፋጭ ነው። ስሰራም በጣም laser focus አደርጋለሁ። ከዛ ትራስ ተደግፎ YouTube እያዩ፣ ፊልም እያዩ፣ እያማከሩ ምናምን መዋሉ ይኸው ደስ ይለኛል ይላል። ሌላውስ without that ስለው አይ without that ማ ወይ ተኛለሁ ወይ ተነስቼ እወጣለሁ፣ ሄዶ ካፌ ዝንብ ሲያባርሩ መዋለው። ታዲያ ምን ይሻላል? እሺ ritual ኡን ሳትነካ substance ኡን ማጥፋት ትችላለህ ወይ አልኩኝ ራሴን። እንዴት ምናምን፣ okay deconstruct ላድርገው። ስለዚህ ritual ኡን የፈለግኩት እኔ substance ኡን አይደለም። ከጓደኛዬ ጋር ምርጥ ጊዜ ማሳለፍ፣ የምሰራውን ስራ በታላቅ ትኩረት እንዲህ ምናምን ሙኔው ድረስ እንደዚህ ድቅቅ አድርጎ መስራት፣ ከዛ ፊልሞች ማየት ምናምን፣ በዛ ስሜት ውስጥ ሆኖ ልጆቼን ማማከር ምናምን፣ በጣም smart focus ነው የማደርገው። የሚስቷቸውን፣ ከቅርጽ የሚወጡትን ወሬዎች፣ የሚመሳሰሉ የሚደጋገሙ ነገሮችን የሚያጠና ክፍል አለኝ እንደዚህ ብሎ። ስለዚህ ይሄንን ነው የምፈልገዋል። እሺ ይሄው ድርጊት ግን ምርቃናውን ሊፈጥር አይገባም ወይ? ምርቃናው ወደ ድርጊቱ እንዴት ይወስድሃል? እና ምን ማለት ነው ይሄ? Okay በእንትን ላሳይህ አይደል? የ200 ብር የምቅመውን ሰውዬ የ150 አስገባሁት፣ ከዛ የ100 አስገባሁት፣ ከዛ ከ100 half ኡን አደረግኩት፣ ከ half ኡም ሩቧን፣ ከሩቧ እያለ 10። ግን ይሄንን ሁሉም ማድረገው continuously ታደርገዋለህ። አሁን ታቋርጣለህ የሚል እንትን የለም። በመሀል ላይ ትዘላለህ የሚል ነገር የለም። ሁሌም ነው የምታደርገው። ግን ስታደርገው intensity ውን እየቀነስከው እየቀነስከው በአራት እንጨት መዋል ጀመርኩ። ከዛ አራቱ እንጨት እኮ እንደማያመረቅን አውቀዋለሁ። ማንም normal normal ሰው በሰባት እንጨት በአራት እንጨት ምንም ቅሞ የማያውቅ ሰው ቅሞም የለውም ስሜት፣ ዝም ነው የሚለው። እኔ በዛች የሌለ ሆኛል። ከዛስ ስራውን ስሰራ መርቅኛለሁ። ስራውን ስቶ ምርቃናው የለም። ከዛ ልውጣ ይለኛል ውስጤ። ልክ ሳልመረቅን የሚሰማኝ ከቅዱሴ ጋር ሳወራ፣ ከሚስቴ ጋር ሳወራ ምናምን፣ ከልጆቼ ጋር ስራ ምርቃና። Okay ምን ሆነ አሁን? ድርጊቱ ራሱ ስሜቱን መፍጠር ጀመረ። አሁን ጫቱንም ትቼው ቁጭ ብዬ ልሰራ ስሞክር high state አለኝ፣ ምርቅን ያለ ነገር የሆነ euphoric ሆናለሁ። በድርጊቴ ውስጥ እጠፋለሁ። ስሜቱ overwhelm ያደርገኛል፣ እጠፋለሁ። ቅድም ያልኳችሁ ነጥብ ጋር መጣው። ድርጊቶቹ ስሜቱን መፍጠር ነበረባቸው። አሁን ስራን ሳስብ cortisol አይምሮዬ ውስጥ ጭንቀት፣ አሁን እንዴት ነው እሱ ይሄንን ባይቀበሉኝስ፣ እንዲህ ሳረግ እንዲህ በሆንስ ይሄ ምናምን። ከዛ ስራውም ጋር ስትሄድ ብዙ uncertain የሆኑ ነገሮች እየገጠሙ ግራ ግብት እያለ የቱን መያዝ የቱን መጨበጥ እንዳለብህ ግራ ገብቶ እንደዛ ለምንድን ነው የሚሆነው? ስሜት ሊፈጥርብን አይገባም ወይ? የምሰራው ስራ ሀገሬን ሳስብ እንዴት እጨነቃለሁ? መርቅኜ ሀገሬን ሳስብ በጣም እደሰታለሁ። ሀገሬን ዝም ብዬ በሌጣው ሳያት ታስጨንቃለች። ዝም ብሎ ሞት ምናምን በቃ እርዛት፣ ዶላር መጨመር፣ የሆነ ሰው ታፈነ ምናምን። ስለዚህ ሀገሬም ይሄንን ስሜት ልፈጥርብኝ ይገባል። Euphoric ልክ ፍቅር ሲሰማኝ ecstasy ው ከፍቅረኛ ጋር ስሆን ከራሴ outer body experience እንደምፈጥር ሚስቴ ውስጥ ገብቼ ራሴን feel ለማድረግ እንደምችለው፣ which is እሷ የኔ ስጋና አጥንቴ ናት፣ አካሌ ናት። ስለዚህ እሷ እኔ እንድታከብረኝ እሷ ውስጥ ያገኘሁት ነገር አልበቃም ወይ ምናምን የሚለውን ትቼ እሷ ውስጥ የመሆን ስሜት ለምን አይሰማኝም? ሀሽሽ ሳጨስ ሊሰማኝ የሚገባው በፍቅረኛዬ በሀገሬ ለምን አይሰማኝም? እኚህ ኬሚካሎች ሰውነታችን ውስጥ ያሉት positive ኬሚካሎች ለምንድን ነው የተቀመጡት? ሲጀመር አንቴናው ለምን ኖረ? አንቴናው ያለው ከውጪ signal ሲኖር ነው አይደል? ለ signal ነው አንቴና የሚኖረው። Signal ኡ ምንድን ነው? ጫት ነው እንዴ? ሲጋራ ነው እንዴ? ቡና ነው እንዴ? ምንድን ነው? እነዚህ substance አሺሽ ነው እንዴ? መጠጥ ነው እንዴ? ለእነዚህ ነው እንዴ የተዘጋጀው ይሄ impulse? ለምንድን ነው እነዚህ abuse የሚያደርጉት? Abuse አልኩኝ አይደል? አዎ። ለምን ይጠሩታል? Abuse እያደረጉት ነው ማለት ነው። ይሄኛው ልክ መጠጥ ስጠጣ ራሴን ርስት በቃ ነፃ ግልጽ ምናምን የምሆነው ሰውዬ ከሆንኩ መድረክ ላይ ጠጥቼ ወጥቼ ራሴን ለመርሳትና ድርጊቴ ውስጥ በስሜት ለመጥፋት የምሞክረው ሰውዬ ድርጊቱ እኮ ያን ሊያስደርገኝ ይገባ ነበር። መድረክ ላይ ወጥቼ የሆነ ነገር present ሳረግ ሰክሬ ሊሰማኝ የሚችለውን ስሜት ነበር ማግኘት የነበረብኝ። ስሜቴ ከድርጊቴ ከማድረግ እና ራሴን ሲያደርጉ ከማየት እስራት ነፃ ሊያወጣኝ ይገባ ነበር። አሁን ቪዲዮ ላይ ስሰራ እኮ እንደዛ ነው የምሆነው። አሁን ቅሜ አልሰራም። By the way አንድ ቪዲዮ ነው የሰራሁት። ፈልጋችሁ አገኘኋት፣ ጎበዝ ከሆናችሁ አንድ ቪዲዮ ናት እንጂ መርቅኜ አልሰራም። ያመረቅነኛል ወሬው ራሱ፣ ራሴ experience አደርገዋለሁ። ራሴን የሚወጣውን ነገር ራሴ እያጣጣምኩት ነው። By the way ቪዲዮ ነው ያለው ከጨረስኩ በኋላ edit አድርጌ መጨረሴ ብቻ ሳይሆን ከጨረስኩኝ በኋላ ቪዲዮ ነው ያለው። ግጥሞቼ lift up ያደርጉኛል ማለት ግጥሞቹ የኔ ናቸው አይደል? ግን እስቲ ወንድ ከሆንኩ ልድገም። አልችልም፣ አልችልም። ስንፍና ጉዳይ አይደለም፣ አልችልም። እና ግጥሞቼ ከድብርቴ ያነቁኛል። Okay እንዴ ይሄ እንዴት ተሰለብኩኝ? ስካር ውስጥ እንዴት ገባው በገዛ ግጥሜ? አሁን ቪዲዮዬ ላይ ስካር አለ፣ እንትን ምንድን ነው ምርቃና አለ። ሳወራ አልቃምኩም፣ ግን ምርቃና ይመጣል። You see፣ ስሜት እንፈልጋለን። ስሜት የሚሰጡንን agent ኦች አልወደድናቸውም። ከውጭ ያሉት substance ኦች አንደኛ በ culturally ተወግዘዋል። ሁለተኛ biologically ችግር ሊያመጡ ይችላሉ። ሶስተኛ psychologically ባርነት አላቸው። ጌታ ይሆናሉ። መጥተው ጉብ ይላሉ። ያለኔ ደስታ የለችም፣ ያለኔ ምርቃና የለም፣ ያለኔ ይሄን አልወደድነውም። ትክክል ነን። አያችሁ፣ በድርጊቶቹ ነበር ይሄ ስሜት ሊሰማን የሚገባው። እንዴ እኔ እኮ ዝሙት ትቻለሁ ለጌታ ምናምን ብዳይድና ከዛ ዝሙት ሰውነትን ሲያጠፋው ታገኛለህ። ለእግዚአብሔር ብለህ ነው እንዴ የምትተው? አይደለም፣ ስለሚያወርድ ስለሚያረክስ ነው። Okay እሺ፣ ዝሙት ካጠፋ ወሲብ እንዴት አያስደስትህ? አናሳዝንም? በወሲብ ደግሞ 5 ደቂቃ ቆየሁ፣ 3 ደቂቃ፣ 2 ደቂቃ አልተነሳልኝም። አንድ client ነበረኝ። እኔ አሁን dick ኤ ምና አልነሳ ሲል ጌታ እኮ ነው ራሱን የቻለ እናወራለን እኔና ሚስቴ፣ በቃ ማንም አያዘውም። እኔም ፈልጌያለሁ እሷም ፈልጋለች፣ አልነሳም ሊል ይችላል። የሴት ልጅ pussy ቀዳዳ ስለሆነ ብቻ መሸንቆር አትችልም። ስሜት ካልሰጣት፣ moody ካልሆነች በቃ ተዋታ። የእኛ በመቆምና በመተኛት moody መሆናችን አለመሆናችን ይታወቃል። የሴቶችስ በመከፈት በመዘጋት አይሆንም። ስለዚህ በቃ እኔ ደስ ብሎኛል ብቻ ብለህ መሻት አትችልም። ስለዚህ ምን ማለት ነው? በቃ ስሜቱ አልመጣም። እኔ አይደለሁማ የስሜቴ ጌታ ካልመጣስ፣ ይሄን ብዬ ለ client ኤ እነግረዋለሁ። ደስ አለው። በምድር ላይ የእሱ dick ብቻ ለወሲብ ሰዓት እሱም እሷም ተዘጋጅተው እምቢ የሚል ይመስለዋል። አይደለም። It's natural thing። ይመጣል ደግሞ እኔ አልፈልግም ብሎ ራሱ እንዲህ የሚልበት ጊዜ አለ። እንዲህ አይልም። ምንድነው ነጥቡ? ወሲብ ያን ያህል አሸወይና ውስጥ አይከተንም። ዝሙት የሚጥለንን ያክል አናሳዝንም ያልኩ ለዚህ ልንደሰት አይገባም ነበር እንዴ? ከዛ ምን ማለት ነው? ተቃራኒዎቹ የበለጠ በትክክለኛው ስሜት ሰውነታችንን ያናግሩታል። Positive ኦቹ ምርቃናውን፣ euphoria ውን፣ ecstasy ውን አይሰጡንም። እና ይሄንን የምናደርገው እኛ አድርገን፣ ብዙ ሰው ጠጥቶ ነው የሚከካው። ለምን ጠጣ? ሴክሱ ሊሰጥ የሚገባውን ስሜት እንዴት ከመጠጥ አግኝተኸው ትሄዳለህ ወደ ሴክሱ? ትንሽ አልተዛነቀ ቦታ። ለምንድን ነው ስሜት ሊሰጡን የሚገቡ ጉዳዮች ለማድረግ ሌላ ስሜት የምንጠቀመው? ስሜት የሚሰጠንን ነገር በሌላ ስሜት ሌላ ስሜት ነው እያደረግን ያለን። እና I wonder, so I deconstruct it። ከመተው ከሱስ የምትወጣ ብለው ወደ ኢየሱስ ምናምን ባለፈው ሰርቼዋል ብለው እኔ ካልዘሎ አልችልም። የሆነ ነገር ለማምለጥ ብዬ የሆነ trap ውስጥ ልገባ አልፈልግም። ለምን? ይሄ ነገርዬ ሲጀመር ችግር አይደለም እኮ። ችግር የሆነው ምንድን ነው? ለምሳሌ ይሄ ነገር እያልኩትኝ መጠጥ ሊሆን ይችላል፣ ሴጋ ሊሆን ይችላል፣ ሲጋራ ሊሆን ይችላል፣ ሀሺሽ ሊሆን ይችላል። እኚህ ነገሮች እኮ መጥፎ እኮ አይደለም። መጥፎ ምንድን ነው? በእነሱ ማድረጋችን ነው እንጂ በእጅ ሴጋ ማድረግ እንጂ እንዴ ሴክስማ እኮ ትክክል ነው። ሌላ አንድ layer ሊጨምርበት ደግሞ ሴክስ ብቻውን ደግሞ ትክክል አይደለም። ከሚስት ጋር ሴክስ ዝም ብለህ ሁሉንም እንዳታረጋ layer እንጨምራለን እንጂ ድርጊቱን refine እያደረግነው እንሄዳለን እንጂ እጅህን ወደ ሴት ከሴትም ወደ ሚስት፣ እሺ ከእጅ በታችን ውረድ፣ ያክስት ልጅ እህትህ እናትህ አይሆንማ። ስለዚህ እዩት፣ አሁን ወሲብ ትክክል ነው። እነዚህ ድርጊቶች ግን ልክ አይደሉም። ድርጊቱ ትክክለኛው ከሚስት ጋር ሲሆን አያችሁት። ይሄን ለመተው ብለህ ሌላ ቦታ እንዳትሄድ። ሴጋውን ለመተው እንዴ ሴክስ ያስፈልግሃል እኮ። ለምን ነው ሴጋው የምትተው? እጅህን በሚስት እንዲቀይርልህ አድርግ። ጫቱ የሚፈጥረው high የሚፈጥረው laser focus አስፈላጊ ነው። ጫቱ ነው ስህተቱ። ስለዚህ አታጥፋው። ጫቱን በመተው ስሜቱን ታጠፋዋል። ስሜቱን ካጠፋኸው ከጓደኛ ጋር መዋላችን እንዴ ባለፈው ነገር ያለው አይደል? ልጁ ምርቃና ጫት ትቶ ብዙ addiction ኖች መጡበት። እየቃመ እያለ ያነባል። ማንበቡ ትክክል ነው፣ አይምሮውን ያሰፋል። እየቃመ ከጓደኞቹ ጋር ይወያያል፣ dark ነገሩ ይወጣል። ይሄም ትክክል ነው። ጫቱን እንትን ይሄ culturally abuse ምንድን ነው inappropriate ስለተባለ በባህል ስለተወገዘ በሃይማኖትም ትክክል አይደለም ተብሎ ስለሚታመን በኋላ dark ውስጥም ስለሚከት ምርቃናው ሲሄድ የሚፈጠረው low አለ። እሱንም ባለመውደድ ብቻ በብዙ ምክንያቶች አቆመ። ሲያቆም ማንበብ አቆመ። ከጓደኞቹ ጋር መግባባት አቆመ። ምግብ በጣም ጨመረ። ምግብ ሲጨምር ቦርጩ እዚህ ደረሰ። ከዛ የሚውልበትን ቦታ ቀየረ። የትላንት ጓደኞቹን ትቶ አዳዲስ ሀብታሞች የሚውሉበት የደላላ ሰፈር ሄደ። እዛ ማስመሰል ጨመረ። ምና እንዴ የሰው ጫት ነው ያቆመው። የጀመራቸውን ነገሮች ብዛቶች ያቸው ምንም የምናወራው ልጅ መሆን አቃተ። የሆነ ይንበቀበቃል ማለት ነው። ለገንዘብ ራሱን መስዋዕት ያደርጋል። ዋናው ገንዘብ ነው ይላል። ድለላ ነው አላማው። እንዴ ይሄ ልጅ ሲቅም አይሻልም ነበር? አንዱን አጋንንት አወጣሁኝ አለ። ተጠንቀቁ የሚለው አንድ የክርስቶስ ምዕራፍ አለ። ተጠንቀቁ፣ አንዱን አጋንንት አስወጥተው የምትተካው ነገር ከሌለ ቅድም substitute ነው አላልኩም? እጁ በሚስት በሴት ሴቷን በሚስት ይተካል ነው እንጂ ያልኩት ማቆም ልክ አይደል። ልክ substance ኡ ሲያጠፋ ሌሎች አጋንንቶች የተወለወለ ቤት አዩ። አንዱ አጋንንት ወጣ፣ ሰባት ጓደኞቹን ጠርቶ ኧረ ኑ እዚህ ጋር በጫት ስም የሚደረገውን abuse ተዉትና በገንዘብ ስም፣ በምግብ ስም፣ በሀሜት ስም፣ በሀብታም ስም ምናምን abuse አድርጉልኝ። አንድ ሰባት አጋንንት ምናምን ጽድት ብለው ገብተዋል። ምንም ምንም በቃ ልጁ የምታየው የምታወራው ማረል አታጥፉት፣ እንዳታጠፉት ድርጊቱን። እኔ ሴጋን በሴክስ ነው እንድትቀይር ማደርግ። No, it's okay። እንትን ቴስቴስትሮን አለ አይደል? Testosterone ኑ high ይሆናል። ስለዚህ የኬሚካል ግፊትም አለብን። ስነ ልቦናዊ ብቻ አይደለም sex፣ chemically ም ውስጣችን okay። Testosterone ኑን spent የምታደርገው አንዱ በስፖርት ሊሆን ይችላል። ብዙ okay substitute ነው የተደረገው። አያችሁ፣ substitution ነው ትክክለኛው መንገድ እና environment ኡ ሊፈጥርብን የሚገባውን የስሜት substance ኦቹ ፈጥረው ከዛ በ substance ኦቹ ደግሞ ሌላ ድርጊት እናደርጋለን። ጠጥቶ መከካት እንደማለት ነው። ቅሞ ማውራት እንደማለት ነው። እንትና እንደዚህ ብሏል አንድ ጊዜ ጆናታን ፓዦ፣ መጠጥ ስትጠጡ መጠጡን direct ለመጠጣት አይደለም የምትሄዱት። መጠጡን እየጠጣችሁ የምትጫወቱትና የምታወሩት አጀንዳ ሀሳብ ምናምን አለ። ስለዚህ መጠጡን ማቆም አይደለም መፍትሄው፣ አንደኛ። ሁለተኛ መጠጡን የምትጠጡት ለመጠጡ ብቻ እየሆነ አጀንዳው እየሞተ የምትገናኙበት አጀንዳ እየሞተ ከመጣ run ይላል። ከዛ አካባቢ ሽሹ ቶሎ። ለምን የሚያሰባስባችሁ ጉዳይ የምትሰባሰቡበት ቦታ የምትሰባሰቡበት ድርጊት እሱ ብቻውን ከሆነ transcend የሚያደርግ አካል ከሌለው ውስጡ ያ ነፍሳችሁን ያጠምዳል ይላል እና የምናደርገው ያንን ድርጊት ለድርጊቱ ብለን አይደለም፣ ከድርጊቱ በኋላ ከድርጊቱ ባሻገር ስላለው አንድ ጉዳይ ነው። ስለዚህ ሴጋ የምትመታው ስለ ወሲብ ወይም ራስ ስለ መቅጣት ወይም ራስ ስለ መጥላት ሊሆን ይችላል። ስለዚህ ራስ መቅጣት፣ ራስ መጥላት እና ወሲብ ብታደርግ ሴጋውን ይጥለዋል። አያችሁ፣ direct አለ። ጫት የምትቅመው ምርቃና የሚፈጥርብህን ስሜት፣ ስሜቱ ደግሞ ምንድን ነው? በትኩረት አንድን ነገር ማድረግ፣ ከጓደኛ ጋር ጥሩ ጊዜ ማሳለፍ፣ ከራስህም ጋር የሆነ ፊልም እያየ፣ ፖድካስት እያየ ረጅም ለመቆየት ከሆነ እኚህን ድርጊቶች ሳትለቅ substance ኡን ቀስ እያልክ ቀንሰው፣ ከዛ በኋላ ይሄ ድርጊት ስሜቱን ይፈጥርብሃል። High ኡን፣ የምርቃናውን ስሜት፣ ጨዋታው፣ ምኑ። ስካር ፍቅር፣ የፍቅር element ነው ስካር ውስጥ ያለ። ሳፈቅር ከራ no ፍቅር ሳይሆን ሀሺሽ ነው። ሀሺሽ out of body experience ነው ያለው። ከሰውነት እኔ መውጣት አልፈልግም ያልኩትኝ አሁን ሚስቴ ታስወጣኛለች። ሚስቴን ሆናለሁ። ከእሷ ጋር ስሆን ብዙ ነገሮቼ ነፃ ናቸው። እሷ ናት አጀንዳዬ እና ትኩረት የማደርገው እሷ ላይ ነው፣ ከኔ ይነሳል። እና እንዳውም አሁን ፈገግ ያልኩትኝ የሆነች experience ላወራላችሁ እና ብታረጓት ጥሩ ነው ለወንዶች። ሴቶች pause አድርጉት ይችን part፣ ከዚች አንድ 2 ደቂቃ ድረስ አትስሙ። ህፃናትም ጆሮአችሁን ያዙ። ለወንዶች ነው። እና በቀደም አንድ ጓደኛዬ አቦ ራቁቴን እኮ ደነስኩ አለኝ። ኧረ አሪፍ ምናምን ደንሱ ትለን የለ እንትን ego ኣችሁ እንዲሰፋ ዳንስ ጥሩ ነው ምናምን ትለን ደነስኩኝ እኮ አለ። እና እኔ እኮ የምደንሰው ግን ሚስቴ ጋር ነው አልኩት። እሱ ለብቻው ነው የደነሰው። እንዴት አለኝ። ሻወር ገብቼ ስወጣ ረጠብጠብ የሌለ ጋሼ፣ ከዛ ልክ ሻወሩ በር ጋር ቆምና እንዲህ አሽከረክረዋል እና እንደ ቬንቲሌተር ሊያነሳኝ ምንም አይቀርም። እንዴት ነው circle የሚሰራልህ ትላለች። ጧ እስክትል ለምትስቀው። እና አዝናኗቸው ሚስቶቻችሁን። በቃ እንትን ሀሺሽ ማለት እሱ ነው። የሀሺሽ ስሜት ማለት ሴቷ ከአንተ ትሆናለህ፣ እዛ ስጋ ውስጥ የምታየው አንተ ነህ። እና ያንን ሰውነት በምንም አይነት ነገር comfortable security እንዲሰማው ምናምን ማድረግ መፈለግ ስራ አይደለም። ደስተኛ የሚያደርገን ከራሳችን የምንወጣበት ድርጊት ነው። ስካርም እንደዚህ መድረክ ላይ ወጥተን ራሳችንን ሆነን ወይም ስሜታችንን ሆነን አይደል? ስካር ነጥቡ ስሜትን እንድትሆን ነው። ሀሺሽ ስሜትን ሳይሆን ከሰውነት እንድትወጣ ነው። ሌላ ቦታ ሌላ ነገር ውስጥ እንድትገባ ነው። ስካር ግን ስሜታችን እንድንሆን ነው። እና ስሜታችንን ለመሆን ስንፈልግ ደግሞ መድረክ ላይ ወጥተን ማቅረብ ብዙ ገጣሚዎች ቅዱሴን ጨምሮ እንጠጣለን እና መጠጡ ሊፈጥርብን የፈለግነውን ስሜት መድረኩ ሊፈጥረው ይገባ ነበር። ስለዚህ እንደዚህ ድርጊቶቹን እያጣራን substance ኡን ከመጥላት ከመታገል ይልቅ በድርጊቶቹ substance ኡ የሚፈጥርብንን ስሜት ለማግኘት መሞከር ነው መፍትሄው። ሁለተኛ ቪዲዮ ነው። ምረው ጥያቄ አለሽ? በቃ አሪፍ። እና ቪዲዮ ያስመረቅነኛል ምናምን እና ይሄንን ግን ለማግኘት ትንሽ ምርቃናን መውደድ ነበረብኝ። ምርቃናን experience አድርጉት። ቃሙ ማለት አይደለም። አውቃቸዋለሁ substance ኦቹን። አሽሽም አንድ ቀን ነፍቼ መጠጥንም ጠጥቼ አውቃለሁ። እና አሁን እነሱ የሚፈጥሩብኝን ስሜት ይዤው ድርጊቶቹን ነው እየተውኳቸው ያለሁት እና ያ ነው የሚሆነው። Environment ኣችን እሱን ነው የሚፈጥረው።
Substance የሚመጣው ስሜት ግድ ያን ስሜት ፍለጋ substance ጋር ሳይሆን
ልስጥሽ እንዴ mic ኳን?
አሪፍ። እና በ substance ልናመጣ የሄድነውን ስሜት ያለ substance ልናገኘው እንደምንችል አናቅም አብዛኞቻችን substance ተጠቃሚዎች። እና ያ ስሜት በዛ substance ብቻ እንደሚገኝ limit ሆነን እዛ substance ላይ ጥገኝነታችን ይረዝማል። እና ይሄን በ substance የመጣውን ስሜት ያለ substance በ experience
በ experience
መምጣት እንደሚችል ማን ነገረን ነው? እና ከዚህ ቪዲዮ አንዷ እንትን እቺ ነች።
ትልቋ ነገር እሷ ከዛ ግን እንትኑ የሚጠሉ አሉ።
ትልቋ element።
ለምሳሌ ስካርን የሚጠሉ ሰዎች አሉ። ምርቃናን የሚጠሉ ሰዎች አሉ። Out of body experience በሀሺሽ የሚመጣውን የሚጠሉ አሉ። እኒህ ሰዎች ሮቦት ነው እንዴ መሆን የፈለጉት? ስሜቱን ለምንድን ነው የምጠላው? ስሜቱን ያመጣውን ነገር ጥላው እንጂ። ሴጋን የሚጠሉ፣ ሴክስ እኮ ነው። ሴክስን ትጠላለህ እንዴ አንተ? ድርጊቱን እጅህን አንሳ እንጂ እህትህን አትንካ እንጂ እኮ ሴክስ ያስፈልግሃል እኮ።
አዎ።
እና ያው አየኸው፣ እንትኑን የሚጠሉ ሰዎች መጠንቀቅ አለባቸው። ስሜቶቹ
ጨርሰው ያንን አለመፈለግ ውስጥ የሚገቡ ሰዎች።
አዎ፣ ጨርሰው ስሜቱን ከነ እንዴት መሰለ ቅዱሴ፣ ያችን ሴት ሊወግሯት መጡ። ምንድን ነው ያደረጉት? ዝሙትን ነው መውገር የፈለጉት፣ ግን ከነ ሴቲቱ ወገሯት። ሌብነትን መምታት ስትፈልግ ከነ ሌባው አትምታ። ሌብነትን አንተ ውስጥ ምታው። አባትህ ውስጥ ታገኘዋለህ አንድ ቀን ውሸትን፣ አንድ ቀን ዝሙትን ከአባትህ ውስጥ ታገኘ። አብረ ድርጊቱን አትጥላው፣ እንትኑን ከነ አድራጊው አትጥላው። አሁን ስሜቱን ጥላ፣ ስሜቱን ውደድ፣ ድርጊቱን substitute አድርገው። ድርጊቱን substitute ታደርገዋል። ሴጋው በሴክስ ይቀየርልሃል። የሴጋ የሚፈጥረውን የወሲብ ስሜት ግን ከጠላው፣ ከተጸየፍከው ሮቦት እየሆንክ ልትሄድ ነው። ስሜቶቹ አብረው ይጠፉ ማለት ነው።
አንዳንዴ እንትን አልገጠመህ? እንዲህ አይነት ሰዎች surprise ስታደርጋቸው የሚናደዱ ሰዎች እና imagine ማረጋቸው character ኦች አሉ እንደዚህ አይነት ሰዎች። ለምሳሌ ማን ነው subscribe ልል ነበር።
Subscribe አድርጉ። ቅዱሴ መጥቶበታል።
Subscribe አድርጉ።
Subscribe አድርጉ።
አሪፍ።
አፉ ላይ መጥቶ ያለ ምክንያት አለ።
Surprise ስትደረግ የሚሰማ ስሜት እኮ ከሀሺሽ ስታጨስ ከሚሰማው ብዙ አይራራቅም። ለሆነ 20 ደቂቃ ምናምን እንዴ ጨርሶ expect ያላረከው ነገር ደግሞ ጭራሽ ሌላ expect አድርገህ አሁን surprise አንዳንዴ negative information ተነግሮ በዛ intention በዛ ግፊት ትሄድና ሌላ ያልጠበቀው positive ነገር፣ ይሄ አሁን ምን አይነት የ chemical shift ነው የሚያመጣው? እና ጨርሰው ይሄን ስሜት የሚጠሉ ሰዎች አሁን ሮቦት እንደይሆናሉ እንዳልከው surprise ሲደረግ የማይወድ ሰው እንዴት ነው?
አሁን
መወገር የለበትም?
መወገር አለበት። እውነቱን ነው። አንዳንዴ እንደዛ ነው። ስሜቶቹን ልክ የመሆን ፍላጎቶቻችን ስሜቶችን በሙሉ አጥፍቶ በቃ appropriate የሆነውን ነገር እያደረጉ ዝም ብሎ ማለፍ እንዴት እንደሚቻል አላውቅም። አብዱኪያር አንድ ቪዲዮ ላይ እንደዛ አላቸው። የሆነ ስፓኒሾች በቃ ጠዋት ተነስቶ ዝም ብሎ አለ፣ በቃ እንደ ሮቦት ነው አለ። ይነሳል፣ ምግቡን ይሰራል፣ ይተኛል። እኔ ደግሞ በቃ ይደብረኛል። አንዳንዴ አልበላም፣ አንዳንዴ እሱ ገንዘቡን ለመቆጠብ ሲል የሚሄድበት እና እዛ እኔ ሰራተኛ ነበረኝ፣ እኔ እኮ ምግብ ማልሰራው ለዛ ነው ስለዋል። ሰራተኛ ካለ እዚህ ለምን መጣ አለኛል። እኔ አሁን ሰራተኛ አለኝ፣ እነሱ ሀገር የለም ሰራተኛ፣ ቅብጠት፣ የሀብታም ቤት ነገር። ለምን አመጣሁት መሰለህ? እንደ ሮቦት ናቸው የምትለው ቃሉ ውስጤ stick አድርጋለች። እንደ ሮቦት የሆኑ ሰዎች ድሮ ቀና ነበር፣ ምንም ስሜት የላቸው። እኛ ደግሞ emotion ኣችን ይገለባበጣል ውስጣችን፣ የእኛ ፍቃዱላ ፍላጎትም የለበትም እና ስሜቶቹ ሊኖሩ ይገባል። ስሜቶቹ የሚፈጥሩት እንትን ከፍታ ከ substance ኦቹ የሚመጣ አደለም። Truly nature ኣችን ያ አደለም። የጠላ ነው ድርጊቱን ነው። ድርጊቱ substitute ይደረጋል። ድርጊቱም አላጠፋም፣ substitution ነው የሚያስፈልገው። ስሜቱም አላጠፋም፣ በዚህ መምጣት ነው የሌለበት። እቺ መዝጊያችን ትሁን።
አሪፍ።
ጨርሰናል።
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።
በኃይሉ።